ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም አዳዲስ መረጃዎችን ወደ እናንተ ይዘን መጥተናል። ትማሩበታላችሁ፣ ታተርፉበታላችሁ ብለን የምናስባቸውን መረጃዎች እንግዲህ ከዛም ከዚህም ሰብሰብ ሰብሰብ አድርገን መጥተናል ማለት ነው። መረጃ በደንብ አድርጋችሁ ለመላው ዓለም እንዲዳረስ ኦርቶዶክሳዊ ትብብራችሁን አጋርነታችሁን ማሳየታችሁ እንዳይዘነጋ። ያው እንደምናውቀው ያሮስ ዋናውን ቻናል ስላጣን በዚህኛው ነው የተገናኘን ያለ ነው። ስለዚህ ሁላችሁም subscribe በማድረግ ቤተሰብ እንድትሆኑ ነው በትህትና የምንጠይቃችሁ። በቅድሚያ አንድ መረጃ ለእናንተ ለማጋራት ወደድኩኝና በእሱ ሀሳብ ላይ ሰፋ ያለ ነገሮችን እንድናቀርብ እወዳለሁኝ። የመጀመሪያው ብፁዕነታቸው ብፁዕ አባታችን ብፁዕ አቡነ ሕርያቆስ የሀዲያና ስልጤ አዲስ አበባ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ያስተላለፉት አንድ የወደድኩት መልእክት አለ። እሱን አስደምጣችኋለሁ። አያይዤም ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አባቶች ጋር የተላለፈውን መልእክት እንዲሁ የምናደምጥ ይሆናል። እንግዲህ ብዙ ነገሮችን በስፋት ለእናንተ ለማቅረብ የምወደው እነሱ ነገሮች ተከታትለን እንመለሳለን። ከዚህ ጋር በተገናኘም መጋቢ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው ያስተላለፉትም ሊደመጥ የሚገባው ጥሩ መልእክት አለ። ሌሎች ቪዲዮችንም በዛሬ መረጃችን አጋርቼላችኋለሁ። ታዲያ ሁላችሁም ጥብቅ የተባሉትን መረጃዎች በተለይ ከዝቋላ አባቶቻችን የተላለፈውን መልእክት እንዲሁም ብፁዕ አባታችን ብፁዕ አቡነ ሕርያቆስ ያስተላለፉትን መልእክት እንድታደምጡኝ በትህትና እየጋበዝኩኝ በቀጥታ እንግዲህ ወደ ቪዲዮ መረጃ ማስረጃዎቹ አመራለሁ።
ማን ነው አትራፊ? ማን ነው ተጠቃሚ? የት እንደደረስን እያየን ነው። ኢትዮጵያ ውስጥ ሰው ወንድሙን አርዶ ነዋይ ውስጡን አውጥቶ ጉበቱን አውጥቶ በላ ሲባል አልሰማንም? እዚሁ ኢትዮጵያ ውስጥ የትም ሳንሄድ ሰው የሰው ስጋ እስኪበላ ድረስ ተጨካክነናል። ወንጌል ያልተሰበከባቸው፣ ክርስትና የሌለባቸው፣ በተለይ ደግሞ እግዚአብሔርን የማያውቁ ሕዝቦች፣ አምላክ የሌላቸው ሕዝቦች እጅግ የከፋ ስራ ነው የሚሰሩት። እግዚአብሔርን እናውቃለን፣ ማተብ አስረናል፣ ኦርቶዶክሳውያን ነን የሚሉትም በከንቱ እልህ ደማቸው በየቀኑ እንደ ጎርፍ እየፈሰሰ ነው። አልሰለጠንም እኮ፣ ለመገዳደል ፈጠን፣ መሳሪያ ለሚሰጡን ሰዎች ምቹ ሆነን። ገና እኮ መርፌ መስራት ያልቻልን ለ2000 ለ3000 ዘመናት በሁለት በሬ ጫንቃ እያረስን የማረሻ መሳሪያችንን የዛሬ 3000 ዘመን የተሰራውን ሞፈርና ቀንበር እየተጠቀምን እሱን እንኳን ሳንጥል ለመገዳደሉ ፈጠነን። አንድ ነበርን እኮ። እግዚአብሔር አንድነታችንን ይመልስልን። ሰዎች በመሆናችን እንድናምን እግዚአብሔር ይርዳን። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ አፈር መሆናችንን አስብ። አፈር እኮ ነን፣ የተሰራ ነው ከአፈር። ሰልጥነን ዘመናዊ ሆነን አውቀን ቴክኖሎጂ ተጠቃሚዎች ነን ብለን ጨርቃችንን ቀይረን አስተሳሰባችን ግን ኋላ ቀር ሆኖብን ተቸግረናል።
ይኸው እግዚአብሔርን ነው የምላችሁ። የዛሬውን ቪዲዮ እንቅልፍ አልወስድ ብሎ በሌሊት ነው ተነስቼ እየሰራሁት ያለሁት። ከዝቋላ አቦ አባቶች የተላለፈ መልእክት አለ፣ ለሁሉም ምዕመን እንዲደርስላቸው ነው የፈለጉት እና share copy link አድርጋችሁ በእግዚአብሔር ለሁሉም አድርሱት። እናንተ ብቻ አይታችሁ ዝም ብላችሁ አትለፉት። Share copy link፣ like፣ repost ምናምን የሚደረገውን ነገር እንዳለ አድርጉትና አዳምጡት። አንዴ ስሟቸው።
ቅዱስ ፓትርያርኩ ጀምሮ እስከ ጠቅላይ ቤተ ክህነቱ ጀምሮ የታሪክ ተወቃሽ እንዳንሆን እና ሁልጊዜ መርዶ መቀመጥ አይደለም፣ ሁልጊዜ እየጠሩ እኛን ማነጋገር ብቻ አይደለም። ወደ መፍትሄው ገብቶ ከመንግስት ጋር ተነጋግረው ከኛ ይልቅ እነሱ ለመንግስት ስለሚቀርቡ።
ስምንት ባህታውያን አባቶች ነበሩ እና ከነዚህ አባቶች አንዱ አባት ያው በሰሞኑ በታጣቂዎች ተሰውተዋል።
አንድ አራዊት ወደ ተራራው ሮጦ ከገባ ወደ አቡዬ ጥላ ገብቷል፣ ወደ አቦ ጥላ ገብቷል ተብሎ አይነካም።
ሰላም ማግኘት የሚቻለው መንግስት ትኩረት ሰጥቶ ዙሪያውን ሲያጸዳው ነው።
ቦታው ያለው ከገዳሙ እዛው አካባቢ ነው። በዚህ የቅዱሳን ከተማ ይባላል። እንደ የታሪክ ተወቃሽ እንዳንሆን አሁን አንድ ሁለት እያልን እየቆጠርን ነው።
በቀጣይ ግን እንደዚህ ከቀጠለ ሁላችንም አልቀን እኛ ለመሞት ዝግጁ ነን፣ ችግር የለም። እንደው ታሪኩ፣ ቦታው፣ ቅርሱ ሰው አልባ እንዳይሆን ብለን እንጂ።
እና የታሪክ ተወቃሾች እንዳንሆን እያሉ ነው የዘጉ አባቶች ይህንን ቃል ለመኖር፣ ለመጸለይ፣ ለኛ ሲሉ ለመትጋት እያሰቡ እኛ ለምንድነው ዝም የምንላቸው? እኔ ማንንም እግዚአብሔርን ነው የምላችሁ፣ እንኳን አይደለም ሲኖዶስ ላይ ያሉ አባቶችን ልናገር ይቅርና እህት ወንድሞቼ ልናገር የማይገባኝ ሰው ነኝ። ግን እዚህ ጋር የሲኖዶስ አባላት የሆኑ አባቶቼ ደግሞ እያደረጉት ያሉትን ነገር እዩት።
ሰምታለች። በእግዚአብሔር ስም እናመሰግናለን። ሁላችሁም አጨብጭባችሁ ደስታችሁን ግለጡ። አሁን ምስክር ወረቀት ነው እንደምታዩት፣ አመስግነው አንድ ላይ አሁን።
አይከፋም። እየተደረገ ያለው ነገር ይከፋል እያልኩ አይደለም። እኔ ሁሉንም ነገር መቃረን አይነት ሰውም ሆኜ አይደለም። ግን አባቶቻችን እዚህ ጋር እንደዚህ እያሉ እኛ ግን እዚህ ጋር ለብልጭልጭ ነገር እንደዚህ ግር ብለን የምንሄደው፣ አባቶች እዚህ ጋር መኖር እንፈልጋለን እያሉ፣ ቅርሳችንን ማስረከብ እንፈልጋለን፣ ለሚመጣው ትውልድ ማስረከብ እንፈልጋለን እያሉ እዚህ ጋር ግን በብልጭልጭ ነገር ስንሸወድ ይሄ ትንሽ እንትን አይልም? እና አባቶቻችን እያሉት ያሉትን ነገር ሁላችሁም share copy link አድርጉት። በእግዚአብሔር share copy link አድርጉትና ሁሉም እንዲያዩ አድርጉት። ሚዲያ ላይ ቀርበው ህይወታቸውን አደጋ ላይ ጥለው ሚዲያ ላይ ቀርበው እያወሩ ያሉት እነሱ አንደኛቸውን ይህ ዓለም በቃኝ ብለው የመነኑ አባቶቻችን ናቸውና ለኛ ለተተኪዎቹ ይህንን ነገር ማስተላለፍ ስለፈለጉ ነው። እና እኔም እንቅልፍ አልወስደልኝ እግዚአብሔርን ይህንን ቪዲዮ ካየሁ በኋላ እንቅልፍ አልወስድ ስላለኝ ነው። ሁላችሁም share copy link አድርጉትና መድረስ ያለበት ሰው ጋር ብቻ ይድረስ። እወዳችኋለሁ።
ኢየሱስ ክርስቶስ መሞት ለእመቤታችን መዳን ረብ ሆኗል ወይ ወይም ደግሞ ጥቅም አለው ወይ ጥያቄ።
ጥሩ ጥያቄ ነው። ይሄም የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞት የማይጠቅመው ፍጥረት የለም። የጌታ ሞት፣ የጌታ ትንሣኤ፣ የጌታ ዕርገት፣ አጠቃላይ የጌታ ሰው መሆን የማይጠቅመው ፍጥረት የለም። ፍጥረት የሚለው ቃል የተጠቀምኩት አውቄ ነው። መላእክትም፣ እጽዋትም፣ እንስሳትም፣ አራዊትም። የመጀመሪያው ጌታ መሞቱ ሲጀመር ፍጥረት የታደሰበት ነው፣ እንደገና የተሰራበት ነው። በቃ እነዚህ አራቱ ባህሪያት የምንላቸው አሉ፣ ነፋስ፣ እሳት፣ ውሃ፣ መሬት እነዚህ እንደ አዲስ የተሰሩበት፣ የተለወጡበት፣ የተባረኩበት ነው። ይሄ ብቻ ሳይሆን ጠቅላላ ይሄ universe፣ ይሄ ጋላክሲ ያለን ጋላክሲ በሙሉ እንደ አዲስ፣ ለምሳሌ አሁን ፀሐይ ጨለመ እንላለን አይደል? ቅዱስ ሉቃስ የሚለው ዓለም በሙሉ ጨለመ ነው የሚለው። እና ለምን ዓለም ይጨልም? ምን አገባው ዓለም? አሁን ዓለም ጨለመ ከተባለ እኮ ጁፒተርም ጨልሟል፣ ማርስም ጨልማለች። ያ ማለት ምንድን ነው? ፀሐይ ጨለመ፣ ፀሐይ ሞተ ሲባል በዚህ እንደው ዝም ብለን ቀለል አድርገን በእኛ solar system ውስጥ ያሉት ፍጥረታት በሙሉ ጨልመዋል። እና ምን አገባችሁ ቢባል እነዚህ በሙሉ የክርስቶስ ሞት የሚያድሳቸው ፍጥረታት ናቸው። ይለወጣል። ይሄ ተረግሟል፣ መርገም ወደ ዓለም መጥቷል። ለምሳሌ አዳምን እንዲህ ነው ያለው፣ በአንተ የተነሳ ምድር የተረገመች ትሁን ብሎ ምድርን ረግሟታል። ከዛ ደግሞ ክርስቶስ ሲሞት የመጀመሪያው ምድርን መባረክ ነው። ለምሳሌ ቅዱስ ያሬድ የሚለው ምስጋና ወምድረኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ይላል። የምድርም በክርስቶስ ደም ደስታ ታደርጋለች። አሁን መሬት ምን አገባት ቢባል ተረግማ ነበር። ስለዚህ ከመርገሟ አነስታለች። በጌታ ደም ታጥባለች። አየህ፣ መሬትን ይመለከታል፣ ነፋስ፣ ውሃን እነዚህን በሙሉ። እንዲያውም ቅዱስ ያሬድ በጣም ሲያወላው ይገብሩ በዓለ ደመናት ሰማያት እያለ ሁሉ ይናገራል። ሰማያት በዓል ያደርጋሉ፣ ደመናት በዓል ያደርጋሉ። ምን አገባቸው እነዚህ ሁሉ ለሰው የተሰሩ ነገሮች በሙሉ ተረግመው ነበር። ለተሰሩ ነገሮች በሙሉ ተመልሰዋል። በማን? በጌታ ሞት፣ በጌታ ደም። እና ረብ ሌላው ቀርቶ ለምሳሌ የጌታ ሞት የጌታ ለመላእክት ጥቅም ነው። ለመላእክት ጥቅም እንዴት? እነሱ አልበደሉም፣ ትክክል ነው። ነገር ግን በሰው መዳን ደስ ይላቸዋል። ደስታ ጥቅም ነው። ደስታ ጥቅም ነው። ለምሳሌ በሉቃስ ወንጌል ምዕራፍ 15 ከቁጥር 10 ጀምሮ ስለ መላእክት የተገለጠ አገላለጥ ጌታ ራሱ የገለጠው ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ ሰው በሰማይ ታላቅ ደስታ ይደረጋል። ስለዚህ መላእክት ደስ ይላቸዋል። ደስታ ጥቅም ነው። ደስታ ለነፍስ ለሚመለስ ደስ የሚላቸው ከሆነ ጌታ ከ99ኙ ነገደ መላእክት መጥቶ የጠፋውን ነገድ ፈልጎ አግኝቶ ወደ መንግስቱ ሲመልስ እንዴት ደስ አይላቸው? ይሄ ብቻ ማለት ቅዱስ ያሬድ ሲናገር ዕርገቱ ሊቃውንት የሚሉት አብይ ዜማ ተሰማ በሰማይ ሚላል ያሬድ ቃልና በሰማይ ትልቅ ዜማ ተሰማ ማለት ነው። በሰማይ ትልቅ ዜማ፣ ወፍራም ዜማ ተሰማ እና መቼ ነው የተሰማ ብለው ቅዱስ ያሬድ እንዘ የዐርግ ዲበ መንበሩ ነው የሚለው።
ወልድ ወደ ዙፋኑ ሲመለስ ሲወጣ እና መላእክት ለምንድን ነው በዛ ሰዓት ትልቅ ዜማ ያሰሙ ቢባል ጌታ ያረገው ብቻውን አይደለም፣ ሕዝብ ይዞ ነው ያረገው። ያ ማለት እኛን ይዞ ወጣ። በመሰረቱ የጌታ ዕርገት የኛ አድራሻ የኛ መጨረሻ የታወቀ። ስለዚህ ጌታ ሲሄድ ድል አድርጎ ነው የሄደው። አየህ መላእክት ደስ አላቸው። ማን ድል ዲያብሎስን አሸነፈ። ከዛ ብቻውን አይደለም፣ ምርኮ ይዞ ነው የሄደው። ማን ነው? እኛ ሂደን እንጠቅማቸዋለን። 99 የነበረው ነገድ 100 እንሞላዋለን። ከዚያ ቅዱስ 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 የሚለው የጥንት ምስጋና ይቀጥላል። መላእክት ይሄን ይፈልጉ፣ መላእክት ይሄን ይናፍቃቸዋል። በእግዚአብሔር ፊት ሁሌ ይቆማሉ፣ ስለኛ ይማልዳሉ፣ ስለኛ ይለምናሉ። ስለዚህ ለመላእክት ረብ አለው የጌታ ሞት፣ የጌታ ትንሣኤ። እና ምን አግብቷቸው ይመስልሃል? ደም ሲቀዱ የነበረው መስቀሉ ስር ጽዋ ደቅነው ደም ቀድተዋል፣ ረጭተዋል፣ እንደ ሻሽ ተነጥቀው ረግፈዋል፣ እንደ ግንድ ተረብርበዋል። ቅዱስ ሚካኤል ተደንቋል። ቅዱስ ገብርኤል ተገርሟል። ለምን ይመስላል? በደሙ ኪዳን ገብተዋል እኛን ለመጠበቅ። ምክንያቱም ጥቅም አላቸው። ጥቅማቸው ደስታ። ምክንያቱም በእኛ። ስለዚህ ለመላእክት ካለው ለእመቤታችን የሚል እናመጣ ለእመቤታችንም ጥቅም አለው። እመቤታችን ተነስታለች። እመቤታችን አረገች፣ ክብር ይግባትና። የተነሳችውና ያረገችው በጌታ ሞትና ትንሣኤ ምክንያት ነው። ጌታ ካልተነሳ እሷ አትነሳ። ምክንያቱም ለትንሣኤ በኩሯ ነው። አንዱ የበኩር ልጇ ተብሎ የሚጠራው የበኩር ልጅ የሚለው አንድ ቅንጣት ስለሆነ ብቻ አይደለም በኩር የሚጠራው፣ በኩሯ ተብሎ የሚጠራው። በኩሯ ለምን ይባላል? ቀድሞ ተነስቷል። ስለዚህ በትንሣኤው ትንሣኤዋን አረጋግጦላታል። በእርገቱ እርገቷን አረጋግጦላታል። ለዚህ ነው።
አንዳንዴ እንደው ምን ብዬ እንደምናገር አላውቅም። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ያሉ አባቶች በዚህ ደረጃ መኖር እንፈልጋለን፣ ለትውልድ ታሪክ ማስቀመጥ እንሻለን። እኛን ጠርታችሁ መሰብሰብ ብቻ ሳይሆን ለእኛም ጠበቃ መሆን አለባችሁ። እባካችሁ ነፍሳችንን አትርፉልን፣ ገዳማችንን ጠብቁልን ብለው ገዳማውያን አባቶች ሲለምኑ ማየት ያማል። ይህንን እያሰብኩ ነው ማውራው፣ ምክንያቱም ቃላት እንኳን ስላጣሁኝ ማለት ነው። በጣም ያማል። በገዳም ተወስነው በበዓት ያሉ አባቶቻችን በዚህ ደረጃ በሐዘን ተመልተው በእንባ ጭምር ሆነው ሲናገሩ፣ ሲለምኑ፣ ሲማጸኑ ማየት ያማል። እግዚአብሔር በጎውን ቀን ያምጣልን ነው። መቼ እነሱ እንባ እንደሚታበስ አላውቅም። ዛሬ መጣ አይደለም። በተደጋጋሚነት በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አባቶች ላይ ጥቃት ይደርሳል። በዚህ ዓመት እንኳን እኮ እንደምናስታውሰው የመጀመሪያ ወራት አካባቢ ላይ ብዙ ነገሮችን ተመልክተናል። አሁንም እንዲሁ ነገ ማን እንደሚሆን አናውቅም። ተራ ማን እንደሆነ አናውቅም። እነሱ ግን ተዘጋጅተናል፣ ለእኛስ ችግር የለውም፣ ለሚመጣው ትውልድ የምናስረክበውን ነገር ሳናስቀምጥ መሄዳችን ያመናል ብለዋል። እና ብፁዓን አባቶቻችን፣ መንበረ ፓትርያርክ፣ የሚመለከተው አካል ይሄ መረጃ የደረሳችሁላችሁም እባካችሁ ለአባቶቻችን ገዳማውያን ድረስ መልእክቴ ነው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።